የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናገሩ። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ ዘይት፣ ማዳበሪያና መድኃኒት ድጎማ የሚውል መሆኑንም ሚኒስትሩ አስታውቀዋል። የገንዘብ ሚኒስትሩ ይህን ያስታወቁት ዛሬ ረቡዕ ሐምሌ 24 2016 በተካሄደ የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ላይ ነው። የተወካዮች ምክር ቤት የዛሬውን አስቸኳይ ስብሰባ ያካሄደው ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት ለማጽደቅ ነበር። ከዚህ የገንዘብ መጠን ውስጥ 1 ቢሊዮን ዶላር ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ ነው። ከዓለም አቀፉ የልማት ማህበር የተገኘው ብድርና እርዳታ ሙሉ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ስምምነቱን ለማብራራት የቀረበው መግለጫ ያስረዳል። በዚህ መልክ ወደ ግምጃ ቤት በቀጥታ የገባው ገንዘብም የፌዴራል በጀትን በተሟላ ሁኔታ ፋይናንስ ለማድረግ እንደሚውልም በመግለጫው ላይ ሰፍሯል። የ1.5 ቢሊዮን ዶላር ብድርና እርዳታው ስምምነት በተወካዮች ምክር ቤት በጸደቀ በሰዓታት ውስጥ ወደ ገንዘብ ሚኒስቴር የባንክ ሂሳብ የሚገባ እንደሆነ አቶ አህመድ ለፓርላማ አባላት ተናግረዋል።
የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን።
የፌዴራል መንግስት ለ2017 ያዘጋጀው በጀት በፓርላማ በጸደቀበት ዕለት ጠቅላይ ሚኒስትር አብይ አህመድ በበጀቱ ላይ ማሻሻያዎች ሊደረግ እንደሚችል ጥቆማ ሰጥተው ነበር። ይህ የሚሆነው የኢትዮጵያ መንግስት ከአይኤምኤፍ ከዓለም ባንክ ጋር የሚያደርገው ድርድር ከተሳካ እንደሆነም በወቅቱ ማስታወቃቸው ይታወሳል። እርሳቸው የሚመሩት መንግስት ከዚህ ቀደም ተጨማሪ በጀት ለፓርላማ አቅርቦ አጸድቆ ያውቃል። የህዝብ ተወካዮች ምክር ቤት በወቅቱ በሀገሪቱ ታሪክ ከፍተኛ የተባለለትን 561.7 ቢሊዮን ብር የ2014 በጀት ካጸደቀ ከ3 ወራት በኋላ 122 ቢሊዮን ብር ተጨማሪ በጀት ማጽደቁ አይዘነጋም።